السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን ወደ ሙስማኤል ቻናል በደህና መጡ። Subscribe ያላደረጉ subscribe በማድረግ ይቀላቀሉ እና ኢንሻአላህ ዛሬ የመጣሁበት አጭር መልእክት ነው ማለት ነው። ሰሞኑን ሚዲያውን ያጨናነቀው ጉዳይ እኔ ዝም ብዬ ስታዘብ ነበርና እስቲ ዛሬ ደግሞ ሀሳቤን በትንሹ ልግለጽ ብዬ ነው የመጣሁትና ውድ ቤተሰቦቼ እንደማትቃወሙኝ ተስፋ አደርጋለሁ ማለት ነው። እና ወዶቼ መሲና ብሬክስ ማለት ነው ያው እንደዚህ አይነት ግጭቶች ይፈጠራሉ፣ ግን ሚዲያ ላይ ማውጣት የለብንም ማለት ነው። እና የሰው ልጅ ሆኖ የማይሳሳት የለም። የሰው ልጅ ይሳሳታል አይደል እንዴ? የማይሳሳተው አንድ አላህ ብቻ ነው። ስለዚህ እናንተ ደግሞ ያንን ጉልቻና ጉልቻም ይጣላል ይጣላል በል እንጂ ያው ይጋጫል ማለት ነው። እና በቃ ይሄ ነገር ተፈጠረ አይደል? ባይፈጠር ጥሩ ነበር፣ ባይሆን ጥሩ ነበር። ግን እናንተ አሁን እስቲ ሚዲያውን ያጨናነቀውን እንደዚህ ያጥለቀለቀውን ጉዳይ ማለት ነው እናንተ ደግሞ በእርቅ ታረቁና ማለት ነው ሚዲያውን አስደምሙት በቃ። እና ብሬክስም ማለት ነው ብታጠፋብህም ለራሱ በቃ ሰው ናትና ተሳስታለች፣ ወይንም በጣም ስለምትወድህ ምናምን አጣዋለሁ ብላ ሊሆን ይችላል ያልነገረችው ማለት ነው። እና እንደሰማሁ ከሆነ ያው ልጅ ስላላት ሳይሆን ስለ ክህደቷ ነው ስትልም ሰምቻለሁ። እንግዲህ አንተ ደግሞ ማለት ነው ፈጣሪ የሚወደውን ስራ ሰርተህ ሚዲያውን አስደምም። በቃ ይቅር ባይነትን ደግሞ አላህ ይወደዋል ማለት ነው። እና የእሷን ገመና ሰትረህ በቃ ምንም ይሁን ምንም ገመናዋን ድብቅ አድርገህ ብትይዝላት ለአንተ ደግሞ ፈጣሪ ምንዳህን ይከፍልሃል ማለት ነው፣ በምድር ሳይሆን በሰማይ። ስለዚህ አንተ ያንን አስበህ እሷ ብታጠፋብህም ስህተት ቢኖርባትም ተሳስታለች፣ በእርግጥ መደበቅ አልነበረባትም። አንተ ስትነግራት እሷም እኔም ልጅ አለኝ እንደዚህ ብሎ ማውጣት ይቻላል። በቃ ምንም የሚያሳፍር ነገር የለውም። ልጅ ጸጋ ነው። ልጅ የአላህ ድንቅ ስጦታ ነው። ስለዚህ ደግሞ ተደብቆ የማይቀር ነገር ነው። በጣም ከባድ ነው እና ልጅን ያህል ነገር መደበቅ አይቻልም። እንዴት አስባው እንደሆነ ባላቅም ማለት ነው። እና ልጅ አይደበቅም። ለምን እንኳን አብረው የሚኖሩትን ሰው ለረዥም ጊዜ ያው አሁን ትዳራችሁ ማለት ነው እንግዲህ አላህ እስከፈቀደው ድረስ እስከ ህይወታችሁ ፍጻሜም ድረስ ልትኖሩ የምትችሉት ነገር ነው ማለት ነው። አሁንም ቢሆን በይቅርታ ይሄን ነገር ተላልፋችሁ እንደምትቀጥሉ ነው እኔ ማስበው። እና እሷ እንደዛ ማድረግ አልነበረባትም። ሙሉ ለሙሉ ስህተት አለባት ብዬ ነው ማስበው። ለምን ያው እንግዲህ ትዳር ማለት ከባድ ነገር ነው። መወሻሸት የሌለበት ነው። በቃ ስንገባ ይሄ ህይወቴ ነው ብለን እስከገባንበት ድረስ ገመናችንን ያለንን ከጀርባ ደግሞ ያለፈ ነገር እኮ በጣም ቀላል ነው። እዚሁ አብረህ እየኖርክ የፈጸምከው ችግር ሲሆን ነው እንጂ ማለት ነው። እና ያለፈ ታሪክ ግን ያለፈ ነገር ነው። በቃ የኋላውን ታሪክ ያንተንም አይመለከታትም የእሷንም አይመለከትህም ስላለፈ ማለት ነው። እና እሷ ግን ይሄንን እንዴት እንዳሰበችው አላቅም። ያሰበችበት መንገድ እንግዲህ ወይ በዛ ሰዓት እንደ ቀልድ ጀምራችሁት ከነበረ ብቻ እኔ እንጃ እንዴት ብዬ ይሄንን እንደምገልጽ አላቅም ማለት ነው። እና ይህንን ነገር አሁንም ቢሆን ማለት ነው እኔ የምልህ ነገር ብሬክስ ይቅርታ እንድታደርግላት ነው። ይቅርታ አደርገህላት ትዳርህን ብትቀጥሉ ልጃችሁን ብታሳድጉ፣ ይሄ ልጃችሁ በጣም እንደተጎዳ ነው የሚያሳየው ማለት ነው። በጣም ክስት ብሏል ምናምን፣ እናንተ ነገር ላይ ሆናችሁ ልጃችሁን ጥላችሁታል። ስለዚህ በቃ ሁሉን ነገር እርግፍ አድርጋችሁ ለልጃችሁ ስትሉ ሚዲያ ወዲህ ወዳ ወዲህ ወዳ የሚለውን ነገር ትታችሁ እናንተ አሁን ወደ እርቅ ብትሄዱ ጥሩ ነው። በእርግጥ ሚዲያ እያራገበባችሁ ነው። የሚበርድም ነገር አይመስልም።
ቢሆንም ግን እናንተ በቃ አሁን በእኛም ጾም ነው በእናንተም ጾም ነው ይመስለኛል። ስለዚህ ይቅር ብትባባሉ ጥሩ ነው ብዬ ነው ማስበው እንደኔ ማለት ነው። ኢንሻአላህ ይሄ መልእክት ይደርሳል ብዬ ተስፋ አደርጋለሁ። የእኔም በቃ የተሰማኝን ነገር ለመግለጽ አክል ነው ማለት ነው። እና ሌሎቻችሁም ውድ የቻናሌ ቤተሰቦች በእንደዚህ አይነት ሀሳብ ላይ ብንስማማ ጥሩ ነው። ምክንያቱም ትዳር ሲፈርስ ትልቅ የሆነ ቤተሰብ ይበተናል፣ ብዙ ነገር አለ እና ትዳርን እንዳይበተን በቻልነው አቅም ትዳር እንዳይበተን ብንጣጣር ጥሩ ነው። ለምን እነዚህ ሰዎች ሆይ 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 ስንል መጀመሪያ ገመናዋን አያወጣም ነበረ፣ ሚዲያው እንዲህ ባያራግብለት ማለት ነው። ለምን እሷም ወጥታ እንዲህ እንዲህ ባትል እሱም በቃ እንዲህ እንዲህ ባይመላለሱ ኖሮ ይሄ ገመና ተደብቆ ይቀር ነበር። ምክንያቱም በቃ በውስጥ ይጨርሱት ነበር ያለውን ችግር፣ የተፈጠረውን ችግር ማለት ነው። ሚዲያ ላይ መውጣቱ ነው ችግሩን እንዲወጣ እንደዚህ ያራገበው። ስለዚህ በተቻላችሁ አቅም ለመታረቅና ሚዲያውን ለማስደመም ሞክሩ። በቃ ይቅርታ ማድረግን ለሰው ማስተማር አለባችሁ ብዬ አስባለሁ። እንደማትለያዩ ደግሞ ኢንሻአላህ ተስፋ አለኝ እላችኋለሁ። ውድ የቻናሌ ቤተሰቦች እንግዲህ እናንተም ሀሳባችሁን በ comment ላይ አስቀምጡ። እንደዚህ አይነት ነገርን ብናበረታታ በተለይ የወለዱ ሰዎች የተዋለዱ ሰዎች ባይፋቱ ትዳራቸውን ልጆቻቸውን ሰብስበው ይዘው እንዲይዙ ብናበረታታ ጥሩ ነው። ምክንያቱም ትዳር ፈረሰ ማለት ልጅ ይጎዳል፣ ብዙ ነገር አለ እና እነዚህ ሰዎች አብረው እንዲቀጥሉ ነገሩን ብናበርደው ጥሩ ይመስለኛል እንደኔ። እና እኔ ምንም አይነት ሀሳብ አልሰጠውም ነበረ ወላሂ comment ም ላይ ራሱ ምንም ነገር በቃ ዝም ብዬ ግን እየታዘብኩ እያየሁ ነበር። እና እስቲ ዛሬ ደግሞ እኔም እንደ አንድ ትንሽ ትንሽ ቻናል ባለቤት እኔም ደግሞ ሀሳቤን ለመስጠት አክል ነው። እና ውድ ወንድምና እህቶቼ ነገሩን ብናበርደው ይሻላል። አሁን በሁለቱም ወገን ጾም ነው። ስለዚህ ነገርን ባናራግብና ይቅርታን ለሰው ልጅ ብናስተምር ጥሩ ነው ብዬ አስባለሁ። ከኛ ብዙ የሚማሩ ሰዎች አሉ እና ለነዛ እድል ብንሰጥ ጥሩ ነው ብዬ አስባለሁኝ። እና በቃ ይህንን መልእክት ለማስተላለፍ ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ቪዲዮውን like፣ share፣ subscribe በማድረግ ባለቤት ሁኑ እላችኋለሁ። ቤተሰብ ሁኑ ማለት ነው፣ ይቅርታ እና ይቅርታ፣ ቤተሰብ ሁኑ ለሞ እስማኤል ቻናል። ይሄንን መልእክቴን ደግሞ ለብሬክስ አበሻዊ አድርሱልኝ። ላላህ ብዬ ወዳችኋለሁ። በያለንበት የዓለም ዳርቻ ያላህ ሰላም እዝነት አይለየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።